ቤቲ ለኤደን ወጥመድ አዘጋጅታ ነበረ። ኤደንም ራሷን ስታ ወድቃ ነበረ። ቤቲም ይዛት መጣለች ወደ ኪያ። ኪያም ጓደኛዬ ምን ሆና ነው ብላ በጣም ተጨንቃለች። ውጭልኝ አሁን ከዚህ ቤት ምን አድርገሻል ነው ብላ ምንጭቅጭቅ አድርጋታለች። እጇንም ጎትታ ነበር ከቤቱ ያስወጣቻት ኪያ። ቤቲም እንግዲህ ማስመሰሏ እንደቀጠለች ነው። እኔ እኮ ለእናቴ ከረሜላ ግዢልኝ ልላት ነበረ ለኤደን የመጣሁት እንጂ ሌላ ምንም ነገር ፈልጌ አይደለም ብላ የሰጠቻትን የከረሜላ ሱስ እንዲይዛት እያደረገች ታባብላታለች። ኪያ ግን ምንም አልሰማቻትም እና እጇን ይዛ ነው ያስወጣቻት። ሰኑ ከብዙ ጊዜ በኋላ እንግዲህ ክብሮም እንደሚፈልገው አይነት ሴት ለመሆን እንዲሁም romance ነገሮችን ለመለማመድ ብላ ሸርን ጉዳይ እያለች ነበረ። እንዲሁም surprise አዘጋጅታለች በሌሊት እንግዲህ ካዘጋጀች እና ከጨረሰች በኋላ በደረቁ ሌሊት በሩ ይንኳኳል። ደግሞ እንዲህ እንዴት መጣ? ቁልፍ አለው እኮ ከፍቶ አይገባም እንዴት ላለች እሷ አላወቀችም። ከዛ በሩን ክፍት ስታደርገው እህቷ ነች። ሰኑ በጣም ተርበተበተች። ሚጥጣዬ እንዴት ነሽ ብላም ገባች። ከዛ ወደ ሳሎን ስትገባ ፏ ድምቅ ብሏል። እንግዲህ surprise ኡ ቆይ ይሄ ነገር ለእኔ ነው እንዴ? መቼም ያወረኛ አለቃሽ ነግሮች ነው አይደል እንደምመጣ ይሁን ግድ የለም ብላ ቆጭ ልትል ስትል ተከታትሏት መጣ። ክብሩም ፍቅር ብሎ ነበር የገባው። ሰኑ ድንግጥ አለች ባለችበት። ምንድን ነው ያልከው? ሄክ ለካን እንደዚህ ነው ለካ ከኔ የራቅሽ ይህን የመሰለ ጎረምሳ ጠብሰሽ ነው አይደል? እሱ ነው ያራቀሽ ብላ ነገሮችን ወደ ክብሮም አዞረች። ሰኑም ኧረ እህቴ እንደዛ አይደለም ነገሩ ብላ አንገቷን ደፍታ ለማናገር ሞከረች። የሰኑ እህት እንግዲህ ኃይለኛ ነች። እንዴት እንደሚግባቡ አይታወቅም። ክብሮም የሰኑ እህት ነሽ አይደል ብሎ ሰላም አላት። አዎ አለችው። አበባም ይዞ ነበረ። ይህ አበባ ለእኔ እንዳልሆነ አውቃለሁ፣ ግን ስጠኝ እስኪ አለችው። ሰጣት። አየሽ ይህ አበባ ያምራል። ለምን እንደሆነ ታውቂያለሽ? Fresh ስለሆነ አዲስ ስለሆነ። ፍቅርም እንደዚህ ነው። ይህ አበባ ከደረቀ በኋላ ፍቅርሽም እንደዚህ ነው የሚሆን ብላ ክብሮም ያመጣውን አበባ ቦጭቅጭቅ ታደርገዋለች። ክብሮም ለመከራከር ይሞክራል። አይደለም ሰኑ ባይሆን መኝታ ክፍሉን አሳይ ብላ ታመነጭቃታለች። እሺ ብላም ወሰደቻት። እንግዲህ በሌላ በኩል ጽናትና ኪራም እያሰቡ ነው። ሊናም ተኝታ ነበርና ተነሳች። ቆይ ምን ተፈጥሮ ነው ኪራ እንደዚህ የሆነው ትላለች። ምንም አልተፈጠረም፣ የወሬ ጥማት ያለ ያስበላችሁ ምን ነበረበት አሁን ብትነግሩኝ ብላ ሊናም ቅር አላት። ቤቲ እኔ እኮ በጣም ቆንጆ ሰው ነኝ፣ ለምንድን ነው ሰው የማይወደኝ? በራስ መተማመን ያለኝ ቆንጆ የልጅ ነኝ፣ ግን ምን አድርጊያቸው ነው? ክፉ እኮ አይደለሁም፣ እኔ እኮ ደግ ሰውና በራስ የምተማመን ሰው ነኝ ትላለች። እናቴም ደግሞ ጠንካራ እንደሆንኩ ነግራኛለች። በቃ አሁን ኤደንን ደግሞ እንዴት እንደ አዲስ ማጥመድ እንዳለብኝ ላስብ እያለች ነው። ቅዱስም አዳባሪ አግኝቷል። ከናቲ ጋር እንግዲህ ካርታ እየተጫወቱ እና ፈታ እያሉ ነው ያሉት። ናቲ እንደ ከዚህ ወረቀትስ ይሻል የነበረ እግር ኳስ ይላል። ቅዱስ እንግዲህ ናቀናቅ እያደረገው ነው። አሁን በዚህ ክብደት ነው ኳስ የምትጫወተው ይላል። የሰኖት ደግሞ በጧቱ እኔ እኮ ሰው ራበኝ ስትይ እኔም መስሎኝ ነበረ ለካ ሳሎን ያለውን ጎረምሳሽን ነው እንደዚህ የምትይ ብላ ቅውጥ ትልባታለች። ሰኒ ኧረ እህቴ አንቺን ቡላ እኮ ነው እያለች ለማነጋገር ትሞክራለች። ሰኑ እህቷን ለማሳመን እየሞከረች ነው። ወደ ሳሎን መታ ክብሮም ሄድ በቃ ነገ እናወራለን ብላ ልትሸኘው ስትመጣም ጭራሽ ክብሮም ያልሽው ብላ ነበር የቀወጠችባት። ስሙን ስላቆላመጠችው ከፋት። ክብሮም እንግዲህ ሰኒ እውነት አታውቂም ነበር እህትሽ እንደምትመጣ ወይስ ምንድን ነው ይላታል። ባውቅ ኑሮማ እኮ አትምጣ ልል እችላለሁ፣ እኔ አላቅም፣ ምን እንደተካሄደ አላቅም፣ ውጣልኝ ብላ ተቻኩላ ልታስወጣው ስትል ትመጣለች። እሺ በቃ ቤት እንደማቀይር እንደባለፈው ንገሪኝ ይላታል። እሱም በአንተ ምክንያት ነው እንዴ ተቀየረ ብላ እህቷም ሰማችና ቅውጥ አደረገችው። እረ እንደዛ አይደለም ብለው ተጨቃጨቁ። ሰኑ እንግዲህ በእህቷና በፍቅረኛዋ መካከል ሆና ጉዳዩን ለማውረድ እየታገለች ነው። ክብሮም ደግሞ እንዴ ምን አይነት ነው ተረጋጊሽ፣ ሰኒን ምንም ነገር አትናገሪያት፣ እኔ እወጣለሁ ብሎም ወጣላቸው። በጧቱ እንግዲህ ኤደን ስለታመመች እነ ኪራ ተሰብስበው መጥተዋል ሊጠይቋት። ኪያን በር ከፍታ እንግዲህ አስገብታቸዋለች። ኪያን ልንጠይቅ ነበር የመጣ ነው፣ ግድ የለም ግቡ ተባሉና ገቡ። ኪራ አሁን ላይ በጣም ደስ እያለው ነው የሚገባ። እህቱን ስላገኘ ወንድሞቹን ስላገኘ ተደስቷል። ያው ፈገግ እያለ ነው እንግዲህ ከብዙ ጊዜ ድካም በኋላ። ሰኑ ደግሞ ምን አይነት ዱብዳ ነው የወረደበት ትላለች። እንግዲህ ናቲ ደግሞ ከቅዱስ ቤት ተኝቷል። እንግዲህ የእሱ ነገር እንቅልፍ በጣም ስለሚወድ ቢቀሰቅሰው ምንም አይሰማም። ቁጭ ብሎ ተገረመ ቅዱስ። ቆይ እኔ እኮ አሁን የቤቱን እቃ ስለማላቃቸው ነው እንጂ ይህኔ ውጦ ጨርሷቸዋል። በዛ ላይ ደግሞ እኮ የኢትዮጵያ ወንዶች 64 ሚሊዮን ሕዝብ ነው የሚባለው። እኛም እኮ ከእነዚህ ወንዶች ጋር ተጨምረን ነው እረ እያለ እየተገረመ ነው። ከዛ አነቃ ሲለው ምን ቢያደርግ ጥሩ ነው? በእንቅልፍ ልቡ እንግዲህ ቲማቲሙን ቆርጦ እንዲበላው ያደርጋል። ናቲም በድንጋጤ ብድግ ይላል። ቆይሽ መቀስቀሱን ቀስቅሰኝ ምን ነበረበት አሁን በዳቦ ብታደርገው ይላል። ከዛ አሰሪ የቤት ኪራይ ካልከፈልክ እያለች ቆርቆሮውን በጣም ታንኳኳብኛለች። ከዚህ ደግሞ በጧቱ በ5 ደቂቃ ውስጥ ካልተነሳ እየተባልኩ ተሰቃየው። ቆይ እስኪ እንደውም 5 ደቂቃ ልተኛ ይላል። ከዛ ትዝ ይለዋል ቲማቲሙና ብድግ ይላል። ወንድማማቾች ተሰብስበው የእህታቸውን ጓደኛ ሊጠይቁ በሄዱበት እንግዲህ ጽናትም ተከስታ ነበረ። በዛ ጉዳይ ላይ አባቷ ደውሎ እንግዲህ ናፍቀሽኛል፣ ድምፅሽ መስማት እፈልጋለሁ ይላታል። እሷም ተነስታ ለማዋራት ስትሞክር በመንገዷ ላይ ቤቲን ታገኛታለች። አንቺ ብቻሽን ምን ትሰሪያለሽ አለቻት። ምንም ቤቲ ለማስመሰል ሞከረች። ጽናት እንዳላበርሽ አውቃለሁ፣ ስለዚህ አታስለመምጅ፣ እኔ ፊት ባይሆን አትለማመጅ፣ በቃ ይህ አብጃለሁ የሚለው ልምምድ ታየውና ወደ እውነተኛ ጸባዮች ተመለሽ አለቻት። ቤቲም አዎ አላበድኩም ብላ የእውነቷን አጋለጠች። እንግዲህ ጽናትም እንግዲህ በጥፊ ብላታለች። ከዚህ በኋላ በመንገዴ ዞር በይልኝ እንዳላገኝሽ፣ እንዳትመጭ፣ እንዳትከሰች እያለቻት ነበረ። ቤቲ ግን ገና ለገና ጥርግ አድርጌ አስወጥሻለሁ ከኪራም ህይወት ከኪራም ቤት እያለች ነው። ኪራ አይቷቸው ቢሆን እንደዚህ ሲያደርጉ ጥሩ ነበረ። እንግዲህ የሰኒ እህት በጣም ኃይለኛ ናት። ወደ ታክሲ ለመሄድ ፈልገው ነበረ። የኪራን እህት የወጋት ነገር አለ። ስለዚህ ወደ ሐኪም ቤት ሄደናል ተብሎ ተደወለላት ለሰኑ። የሰኑትም አብሬሽ እሄዳለሁ ለእሱ ብዬ ሳይሆን ለልጅቷ በማለት አብራት ሄደች። እንግዲህ ባለ ታክሲው ቅዱስ ነበረ። ቅዱስ ሊሸኛቸው ሲገባ ማለት ነው መኪና ውስጥ አንሄድም እንዴ ምንድን ነው ምናምን እያለች መንጨርጨር አበዛች። የሰኑ እህት ተረጋጊ ጓደኛዬን እየጠበቅኩ ነው ይላታል። ከዛ እንግዲህ ናቲ ከድሮ ባሏ ጋር ግንኙነት ያለው ይመስላል። ካያት በኋላ በጣም ነው የደነገጠው። የሰኑ እህትም በጣም ደንግጣለች ናቲን ስታየው ለምን እንደሆነም አይታወቅም። ቅዱስ ራሱ ግራ ገብቶን ነበረ። ምንድን ነው እንደዚህ የተጨናሽው? ኧረ ተረጋጊ ምናምን እያላት ነበረ። እሷ ግን በጣም ተናዳለች። ለምን እንደውም ባይታወቅም ትሰሚኛለሽ፣ እኔ ናቲ ነኝ ከዚህ ጋር መቀመጥ ነው የምፈልገው፣ ጋቢና ላይ ውረጅልኝ ስላት ጭራሽ ደግሞ ተናደደች። ከዛ ናቲ አይ እኔ አልሄድም እናንተ ሂዱ ብሎ ወረደ መኪና ውስጥ። ናቲም ቆይ ግን የሞተ ሰው እንዴት ሊመጣ ይችላል? ደግሞ እንዴት ነው ነጭናጫ የሆነችው? አይ ጓደኛዬ ብታያትም አሁን አታውቃትም፣ እኔ ራሱ አላቅም እንደዚህ ትቀየራለች እንዴ ይላል። ናቲ እንግዲህ ብዙ የሚያውቀው ነገር ያለ ይመስላል። በናቲና በሰኑት መካከል ብዙ የሚከሰቱ የሚወጡ ሚስጥሮች ይኖራሉ። እንዲሁም ደግሞ የሰኑ እህት በባሏ ምክንያት በቤተሰቦቹ ምክንያት ብዙ ነገር አይታለች። እነዛ የተደበቁ ነገሮች ቀስ እያሉ የሚወጡ ይመስላሉ። ተናዳም ወደ ቤት ነበር የተመለሰችው። ሰኒም እንግዲህ መጣችና በር ስታንኳኳ ከፈተችላት። ቅዱስ ምንድን ነው ጉዳዩ? ይህንም አንቺ ልጠይቅሽ እንጂ እህትሽ በጣም ኃይለኛ ናት፣ ዝም ብላ ግንፍል ግንፍል ትላለች፣ እኔ ምንም አላወቅኩ ይላታል። ይልቅ ናገባና ወደ ውስጥ እናወራለን። ምንድን ነው ጉዳዩ? አልገባም፣ እዚህ ሱኤል ቤት ነው እንደምገባው ይላታል። አረ እህቴንማ እንደዚህ እንድትናገራት አልፈቅድም አለችውና እንደምንም አድርጋ አስገባችው። በሌላ በኩል እንግዲህ ቤቲ ከቤቷ ሄዳ እናቷ ጋር ስልክ እያወራች ነው። ያች ነፈዝማ እንዴት ነው አታውቅም፣ አሻንጉሊት ሆናለች። አሁን ከረሜላ መስሏት ሌላ ነገር እየቃመች ነው። ሲጀመር ከዚህ company ነው የተሰራ ብላት ምንም አይገባትም አታውቀውም ትላለች። እንደዚህ እያለች እንግዲህ ስልክ እያወራች እያለ ኤደን እና ኪያ ይመጣሉ። እያንዳንዱ ያወራቻትን ቃል ይሰማሉ። ያ ከረሜላ የተባለው ሌላ ነገር እንደሆነ። ኪያም እንግዲህ በጥፊ ነው ያጋጨቻት። አንቺ ጓደኛዬን የምላትን እንዴት ነው እንደዚህ የምታረጊያት? እንዴ በደፍሬ ነው ብላ አቃጥላ አቃጥላ ጥላታለች። እንግዲህ ቤቲ ደግሞ እኔ ከእናንተ ጋር ምንም አይነት ችግር የለብኝም፣ ያው ኤዱን የኔ ድልድይ ላድርጋት ነበረ። ችግሬ ከኪራ ጋር ነው፣ ከወንድምሽ ጋር ነው። እሱ የ5 ዓመት ፍቅረኛ የነበረ በዛ ላይ ደግሞ ሸውዶኛል። ያችን ገረድ ደግሞ ከቤቱ ምንቅር አድርጌን ማውጣትና ተባብረን እግዙኝ እናስወጣት እያለች ነው።
ኪያ ምንም ቢሆን እኮ አባትሽን ያው እንደማትወጂው አውቃለሁ፣ ወንድምሽን ቢሆን አትወጂውም፣ ስለዚህ እንተባበር እያለቻት ነው ቤቲ። ኪያ ግን አልተስማማችም። ምንም ቢሆን ወንድሜ ነው አሳልፌ አልሰጥም፣ አብሬ ባላድግም በቃ ለአንቺ ጭራቅማ አሳልፌ አልሰጠውም ወንድሜን ብላ አንቃ ልገላ ስትል እንግዲህ ኤደን ገላግላታለች። ይህ ጥሩ ነው፣ ጎበዝ ነች ኪያ። ዛሬ እንግዲህ ታሪክ ነው የሰራችው። ቤቲ በጥፊ ከተመታች በኋላ ተናዳ ወደ እነ ጽናት ቤት ነበር የሄደችው። ሊናም አየቻትና በጣም ደነገጠች። ምንድን ነው የምትፈልጊው? ለምንድን ነው ፎቶ ያላክሽልኝ ብላ ጮኸችባት። መድኃኒቱን ስለምን አልሰጠሽውም? ሊናም እንግዲህ ፊት ለፊት ተጋፈጠቻት። ምንም አልሰጠውም፣ አይገርምሽም? እንደውም ልንገርሽ ለኪራ አንድ ጊዜ ብቻ ነው የሰጠሁት መድኃኒት። የፈለግሽውን ነገር ማድረግ ትችያለሽ። እኔማ ጽናትና ኪራን አልጎዳም። ጽናት ምን እንዳደረግሻት የማላቅ ነው እንደሚመስልሽ አለቻት። እኔ ቤቴ ነኝ ባክሽ አለቻት። እንግዲህ ቤት ውስጥ ማንም እንደሌለ ታውቃለች እና ቤቲ ሰተት ብላ ነበር የመጣችው። ኪራ አለ ጽናት አለ አለች ብላት ነበር እንግዲህ እንዳትገባ ማንም እንደሌለ አውቃለሁ ብላ ተከታትላት ገባች። እንግዲህ ሊና በጣም እየጮኸች ነበረ። ማን እንደሚደርስላት አናውቅም። ኤዱና ኪያ ለእውነቱ መናገር አለባቸው ለኪራ። እንደዛ ከሆነ አሪፍ ይሆናል። ሰላም ጤና ይስጥልኝ ቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆኑ subscribe ያድርጉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።